ቅዳሜ ከሰዓታችን እንደቀጠለ ይገኛል። በእንግዳ ሰዓት ላይ ነው የምንገኘው። የዛሬ እንግዳችን አቶ ተፈራ ኃይሉ ናቸው። አቶ ተፈራ የማደጎ ባለሙያ ናቸው። በቅድሚያ ወደ ስቱዲዮአችን እንኳን በሰላም መጡ።
በጣም አመሰግናለሁ። የቅዳሜ በኢቢኤስ እና እናንተንም ዮናስ አመሰግናለሁ።
በጣም እናመሰግናለን አቶ ተፈራ። እስቲ ከሀሳቡ እንነሳ። እንግዲህ እርስዎ የማደጎ ባለሙያ ሲሆኑ ማደጎ የሚለው ነገር ምንድን እንደሆነ እኔ እርስዎስ በዚህ ሁኔታ ላይ ምን ምን እየሰሩ ነው?
በጣም አመሰግናለሁ በድጋሚ። ማደጎ ማለት adoption የሚለው ሲሆን adopt ማለት የተወሰደ መውሰድን የሚያሳይ ነው። ያ ማለት ምን ማለት ነው? በትክክለኛ ትርጉሙ አንድ ልጅ እናትና አባት ላይኖረው ይችላል። እዚህ ጋር ደግሞ ልጅ የማይኖራቸውን ቤተሰቦች አንድ ላይ አምጥቶ የሚያገናኝ የልጆችን የችግር መፍቻ አንዱ መንገድ ነው adoption። ስለዚህ adoption ሲባል ደግሞ process ኡን የሚያሳይ ነው ማለት ነው እና adoption ማለት የተወሰደን የሚገልጽ ቃል ነው ማለት ነው።
መልካም። ምን ይሰራሉ እርሶስ በዚህ ሙያ ላይ ምን አይነት ኃላፊነትን እየተወጡ ነው? ወይስ የዚህ ባለሙያ ነው ሲባል ምንድን ነው የሚሰራው ነገር? Technical
እንግዲህ ምንድነው እኔ ከማደጎ ጋር በተገናኘ ለ16 ዓመታት እየሰራሁ ነው የምገኘው። እሱም ከ adoption agency የማህበራዊ ጉዳይ ባለሙያና የፕሮጀክት ማኔጀርነት ጀምሮ በአዲስ አበባ ዩኒቨርሲቲ በተለይ ከዚህ ከማደጎ ጋር በተገናኘ የሀገር ውስጥ ማደጎ ከውጭ ይሻላል በሚል በወቅቱ የነበረውን ከፍተኛ የውጭ ዜጎች ኢትዮጵያ ልጆችን መጥተው መውሰድ ከጀመሩ ጊዜ ጀምሮ ያንን ለምንድን ነው የሀገር ውስጥ ማደጎ የማይበረታታው በሚል በዚሁ በስራው ላይ ባለው ጊዜ በተሰማኝ ስሜት በአዲስ አበባ ዩኒቨርሲቲ ተማሪ ያለው sociology ና social anthropology ያንን የመመረቂያ ጽሁፌን የሰራሁት በዛ ላይ ነው። ከዛም በኋላ ያው ብዙ ችግሮቹን ለማየት ተሞክሯል በጥናቱ። ይህም ምንድን ነው በተለይ የማደጎ ስርዓት በሀገራችን በሶስት በዓለም ደግሞ በሁለት ይከፈላል። ይህም በሀገራችን የማደጎ ስርዓቱ ሃይማኖትን መሰረት ያደረገ፣ ባህልን መሰረት ያደረገና ሕግን መሰረት ያደረገ ተብሎ በሶስት ይሰራበታል። ለምሳሌ ከመነሻው ከቀዳማዊ ኃይለ ሥላሴ የፍትሐ ብሔር ሕግ ጀምሮ ስንመለከት የማር ልጅ የሚል የሚጠቀስ አለ። ስለዚህ በተለይ በሰሜኑ አካባቢ ባለው የክርስቲያንነት ሁኔታ በተለይ የዚህ የማር ልጅ የጡት ልጅ የሚባል አለ። እናቶች ልጅ መውለድ ሲያቅታቸው ወይም ልጅ መውለድ ሳይችሉ ሲቀሩ ለነፍስ አባታቸው በመንገር ልጅ እምቢ እንዳላቸው ሲናገሩ እዛው ደግሞ ቤተክርስቲያን አካባቢ ያው እንደሚታወቀው ልጆች ተጥለው ይሄዳሉና አባቶች አንስተው ወላጅ የሌለው ልጅና ልጅ የሚፈልገውን ወላጅ አንድ ላይ በማገናኘት በሃይማኖታዊ ስርዓት የሚሰራበት አለ። ኢትዮጵያ ሀገራችን ውስጥ መስራት ያለብን ነገር ነው። ሁለተኛው ባህልን መሰረት ያደረገ ነው። በጣም በኢትዮጵያ የሚታወቀው ጉዲፈቻ የሚባለው የኦሮሞ ባህል ሲሆን ይህም የዘር ግንድንም ለማስቀጠል የምንጠቀምበት ነው። በተለይ በኦሮሞ ባህል ጉዲፈቻ የትውልድን ማስቀጠያ ነው። ሁለተኛው ሶስተኛው ይቅርታ ህግን መሰረት ያደርጋል። ህግን መሰረት ያደርጉ ደግሞ ያለው ማንኛውም ከ25 ዓመት በላይ እድሜ ያለው ራሱን አኑሮ ሌሎችን ማኖር የሚችል ማስረጃ ማምጣት የሚችል የተቀመጠውን በሴቶች ጉዳይ ማስረጃ ማምጣት የሚችል ልጆችን በማደጎ ወስዶ ማሳደግ ይችላል። በሚገርም ሁኔታ የካፋላ ይባላል ደግሞ በሙስሊሙ ማህበረሰብ ካፋላ ይባላል። በክርስቲያኑ የጡት ልጅ የማር ልጅ እንዳለ ሁሉ በእስልምና ደግሞ ካፋላ ይባላል። ካፋላ ያው እንደምታውቀው አደራ ማለት ነው። ኢትዮጵያውያኖች ከጥንት ጀምሮ ልጆቻቸውን ጥለው ገበያ ሲሄዱ፣ ርቀው ክፍለ ሀገር ሲሄዱ የማይመለሱና ረዥም ጊዜ የሚያድሩ ከሆነ በአደራ መልክ ይሰጣሉ። እነዚህ እሴቶቻችን የሆኑ የልጆችን ችግር መፍቻ መንገዶች ናቸው። በዓለም ላይ ደግሞ ምን ይባላል? የሀገር ውስጥ ማደጎና ድንበር ተሻጋሪ ይባላል። ድንበርን የሚሻገር ማደጎ ማለት ነው። ስለዚህ ይሄ ሁለቱም ስርዓቶች በኢትዮጵያ ላይ practice ተደርገዋል። እሱም በተለይ ከቀዳማዊ ኃይለሥላሴ ጊዜ ጀምሮ ከእንደገና ደግሞ አሁን በኢህአዴግ ጊዜም ከ1999 ጀምሮ በፈረንጆቹ ዘመን አቆጣጠር በጣም ብዙ ልጆች በድንበር ተሻጋሪው ወደ ውጭ ወጥተው ይገኛሉ ማለት ነው።
አንድ ነገር ብናነሳ ደስ ይለኛል። እንዴት ነው የሚያድጉት? አስተዳደጋቸው አንዱ ከዚሁ ጋር ደግሞ በተያያዘ ምን አይነት ችግሮችስ ያጋጥሟቸዋል የሚለውን እስኪ እናንሳ።
እንግዲህ ህፃናት ወደ ህፃናት ማሳደጊያ የሚገቡባቸው መንገዶች አራት ናቸው። አንደኛ ተጥለው ሲገኙ፣ ሁለተኛ እናትና አባት ሲሞት፣ ሶስተኛ እናት ወይም አባት በማይድን በሽታ ተይዘው ልጆችን ማሳደግ ሳይችሉ ሲቀሩ፣ አራተኛ ደግሞ በጣም ዝቅተኛ ኑሮ ሲኖሩ ይህንንም በቀበሌ ሶስት ምስክሮችን በማስመስከር ወደሚመለከተው አካል በመሄድ በዛ በእያንዳንዱ ክልል ወይም ደግሞ ቦታዎች ላይ ያሉ የሴቶችና ሕጻናት ጉዳይ ቢሮን የሚሰሩ ለዚህ ስራ ፍቃድ አውጥተው ለሚሰሩ ድርጅቶች ይሰጧቸዋል። ከዛም በኋላም በአገር ውስጥ የማደጎ ስርዓትና በውጭው የማደጎ ስርዓት የሚሰሩ ስለነበሩ አሁን የምናወራው ከ1999 ጀምሮ እስከቆመበት ጊዜ ድረስ ስለሆነ እነዚህ ህጻናት ማሳደጊያዎች ከ adoption agency ጋር ባላቸው ውል መሰረት ያላቸውን ልጆች ከተዋዋሉት ኤጀንሲ ጋር በመተባበር የዛ ልጅ ጉዳይ አልቆ ወይ አውሮፓ ወይ አሜሪካ ወይ ካናዳ ወይ አውስትራሊያ ይሄዳሉ ማለት ነው። የሚሄዱበት መንገድ ያ ነው። እንግዲህ ቅድም እንደጠቀስኩት እነዚህ ልጆች ወደ የትኛውም የዓለም ክልል ሲሄዱ አዲስ ሽታ፣ አዲስ የቤት ጠረን፣ አዲስ የቤት rule፣ አዲስ ቤተሰብ፣ አዲስ ማህበረሰብ፣ ሁሉ ነገር አዲስ ነው እና አንዱ የሚገጥማቸው ችግር ቅድም ለመጥቀስ እንደሞከርኩት የባህል ችግር አለ። ለምሳሌ እኛ እዚህ ሀገር እንደተለመደው ቤተሰቡ ሲመጣ ብድግ እንላለን ወይም ደግሞ እናጎነብሳለን ማለት ነው። በሌሎቹ ደግሞ ያ ሌላ ትርጉም ነው ያለው። ምግብ እንደገባን እንግዲህ አዲስ ቤት፣ አዲስ አካሄድ፣ ሁሉ ነገር አዲስ ስለሆነ እዛ ገብተው ደግሞ ምግብ ደግሞ ይመጣል። አሁን የባህል ጉዳይ ማለት ነው። ምግብ ሲመጣ ደግሞ ወይ ፓስታ በ mushroom ሊቀርብ ይችላል። Mushroom ማለት የጅብ ጥላ አይነት ነገር የምንለው ማለት ነው። እዚህ ያለው የጅብ ጥላ ምልከታና እዛ ያለው የተለያዩ ነው። እዛ አካባቢ ላይ ደግሞ በጣም ትልቅ ነገር ሊሆን ይችላል። በምግብ አመጋገብ አንዱ የአኗኗር ዘይቤያቸው ይናጋል። ሁለተኛ ልጆቹ እዛ በሚሄዱበት ጊዜ የሚገቡበት ቤተሰብ በአብዛኛው ነጮች ናቸው። ስለዚህ ነጮች ስለሆኑ ልጆቹ ላይ ሊደርሱ የሚችሉት ችግሮች አንዱ የ micro aggression ይባላል። Micro aggression ማለት በስም ይጀምራል። "What a funny name you have" ትባላለህ ማለት። ሌላው ታሪካቸውንም እንደዚሁ ሞደ። ስለዚህ የሚገጥማቸው ትልቁ ችግር ብለን ጠቅለል አድርጌ ካየሁት ከጥናቱም የተገኘው የታሪክና የባህል ችግሮች ስላሉ የማንነት ጉዳይ አለ ማለት ነው። ከዛም በኋላ ደግሞ ከቤት ደግሞ ሲወጡ ትምህርት ቤት እንዴት ከዚህ ቤተሰብ እዚህ ቤተሰብ ውስጥ ነው የተገኘሽው? እንዴት እዚህ ቤተሰብ ውስጥ ትኖሪያለሽ? አንቺ እንዴት ጥቁር ሆንሽ? በጣም በሚገርም ሁኔታዎች አሉና እነዚህ እንግዲህ ያሉት ልጆቻችን ያለባቸው challenge ነው። ማንኛውም የተሳካለትም ያልተሳካለትም ማለት ነው። ከዛ በኋላ ግን እንደ ቤተሰቡ አይነት ደግሞ ልጆቹ more ወይ ለችግር ወይ ለመልካም ነገር ይዳረጋሉ። ለምሳሌ አሜሪካን ሀገር እያለው ያጠናነው ጥናት ቢኖር ምን አይነት ወላጆች ናቸው ያሉ ሲባል ሶስት አይነት ወላጆች አሉ። የመጀመሪያዎቹ ወላጆች በገጠሪቱ በጣም ርቀው በገጠሪቱ የአሜሪካ ግዛት የሚኖራሉ። እነዚህ ልጁ already ተጥሎ ተገኝተዋል፣ እናትና አባት የለውም፣ ወይም በማይድን በሽታ የተያዘ ቤተሰብ አለው ወይም ምናምን እኔ ነኝ የሱ አባት በሚል በቀጥታ ከኢትዮጵያ ካሉት ግንኙነት ይቋረጣል። አያገኟቸው። ምክንያቱም ገጠር ስለሚኖሩ ምንም ነገር መስማትም አይፈልጉም። ሁለተኞቹ ቤተሰቦች ደግሞ የ culture camp ይባላል። ባህላዊ የኢትዮጵያን በአመት አንድ ጊዜ ክረምት ላይ የሚሰራ culture camp ይባላል። በካሊፎርኒያ ተገኝቼ እንትን ብያለሁ። ሲያትል ላይም ተገኝቼ አድርጌያለሁ። ሌላም ደግሞ ቨርጂኒያም አለ። ምንድን ነው የሚደረገው? በአመት አንድ ጊዜ ይመጣሉ። ምንድን ነው ያን ለማድረግ የሚመጡት? ልጆቹ ባህላቸውን እንዲያውቁ የሚተጉ ሰዎች አሉ። ወይ ከኔትራ ይገዙላቸዋል፣ ራሳቸው ጥበብ ለብሰው ይመጣሉ። ያችም እንደሚጠቅማቸው ፎቶ አንስተው ለሪፖርት እንዲያመቻቸውም ጭምር ልጁ ይህን ያህል ሄደው። ምክንያቱም አንድ ልጅ adopt ከተደረገ በኋላ ሁለት አይነት ሪፖርት መቅረብ አለበት። አንደኛው ሪፖርት PAR ይባላል፣ post adoption report ይባላል። ያ ማለት ምንድን ነው? እንዴት ነበር process ኡ፣ ልጁና adopt ሲያደርጉ ምን ነበር የታዩ ችግሮች ተብለው የሚጽፉት አለ። ሌላኛው ደግሞ post PPR ይባላል፣ post placement report ይባላል። ያ ማለት ልጁ 18 ዓመት ሞልቶት ከቤት እስኪወጣ ድረስ ቤተሰብ ለ18 ዓመት እንደ እድሜው 10 ዓመት ሆኖ ከሄደ የ8 ዓመት፣ 8 ዓመት ሆኖ ከሄደ የ10 ዓመት ሪፖርት ወደዚህ መላክ አለበት። ያን ለማድረግ ነው። ሌላኛው የወላጆች ለዛ ብለው ነው እንግዲህ ሁለተኞቹ። ሶስተኛው የወላጅ አይነት ደግሞ በእንግሊዝኛው ስንገልጻቸው outside ፈረንጂ inside Ethiopians ይባላል። በቃ አማርኛ ማውራት የሚፈልጉ፣ ጥበብ የሚለብሱ፣ ስለ ኢትዮጵያ የሚጨነቁ፣ ሚዚየም ካልገነባን የሚሉ። አሁን ቺካጎ ላይ አንድ እናት አሉ። ነጭ ናቸው፣ ግን ማንም እሳቸውን እንደ ነጭ የሚያይ የለም። ይህ በቃ የኢትዮጵያ ሙዚየም ገነባለው፣ ኢትዮጵያ በጣም የሚወዷሉ ማለት ነው። ይሄ እንግዲህ ልጆቹም እንዳልኩት ማጋ ነው ያረፉት የሚለው ነገር መታየት አለበት። ግን እንደ መንግስት፣ እንደ አንድ መንግስት ህግና ደንብ ለምሳሌ የኢትዮጵያ መንግስት ልጁ የትም ኖረ የትም ባህሉን ማወቅ አለበት ብሎ ኤምባሲው ተባብሮ ከኢትዮጵያኖች ጋር፣ ትውልደ ኢትዮጵያኖች ጋር ተባብሮ ፕሮግራም እያዘጋጀ ማድረግ ግዴታ አለበት፣ ማድረግም አለበት። ሁለተኛ ልጆቹ የት ናቸው የሚለውንም trace መደረግ አለበት።
ሙሉ በሙሉ ቆሟል ማለት ነው።
አሁን በ2016 የውጭ የማደጎ ስርዓት ሙሉ ለሙሉ ቆሞ፣ ደግሞ ሌላኛው paradox ምንድነው?
ሙሉ በሙሉ ነው የቆመው።
በጣም አናሳ ነው። Awareness የለም። በተለይ የሀገር ውስጥ ደግሞ አላደገም። የውጭ ሲቆም አላደገም።
ይሄ ማደግ ነበረው።
ግን ሁለቱም አንድ ላይ መኖር ነበረበት። ለምሳሌ በውጭ ያለው የማደጎ ስርዓትን ባህልና ታሪካቸውን በማስተዋወቅ የትም ይኑሩ የትም እነሱ ጋር በመድረስ የኢትዮጵያን ባህልና ታሪክ በማስተዋወቅ ልጆቹ የትም ሆነ የትም ስለ ሀገራቸው እንዲያውቁ በማድረግ፣ ሌላው ደግሞ እዚህም ፕሮግራም በማዘጋጀት እዚህ እንዲመጡ በማድረግ፣ ሌላው ደግሞ ኢትዮጵያኖችን በተለይ ትውልደ ኢትዮጵያኖችን በሀገር ውስጥ ማደጎ ልጆችን የሚወስድበት ነገር በማመቻቸት አንደኛ የማህበረሰቡን awareness በመፍጠር register በማድረግ እንትን
አዎ፣ እሱን እናነሳለን ብዬ ነው። አዎ፣ ልጆቹ አሁን እዛ ሲሄዱ እንግዲህ በማደጎ በተለያየ ዓለም ሲጓዙ ምናልባት እንግዲህ በደምሳሳው ስናይ ሁለት ትልልቅ ችግሮች ይደርሱባቸዋል ብለን እናስባለን። ምን ልልህ ነው፣ ስነ ልቦናዊና ማህበራዊ ችግሮች ይደርሱባቸዋል። ይህን ነገር እስኪ እናንሳው።
አሁን የምናወራው adoption ወይም ማደጎ አንዱ የልጆችን ችግር መፍትሄ መስጫ መንገድ ነው። ሌሎችም አሉ። አማራጭ እኮ ነው። ሌላም ነገር የመህጎች ተብሎ ይወጣል እንዴ የፈለግከው ይሄኛውም እንደዛ ነው። ሌሎች ነገር sponsorship በማድረግ፣ ሌሎችን በመደገፍ፣ foster care የአደራ ቤተሰብ በመስጠት፣ ግን በጣም የትኛውን ነው ተጥሎ የሚገኝ ልጅና እናትና አባት የሌለው በማደጎ ስርዓት ልጆች ለሌላቸው ወላጆች ተሰጥቶ ሁለቱን እኮ ችግር መፍታት እኮ ነው። ይህም ልጅም የችግር መፍቻ ነው ስንል ያ ነው። ሁለት ልጁ እዚህ ጋር ተጥሏል፣ እዚህ ጋር ደግሞ ልጅ የሚፈልግ አለ። ሁለቱም ማገናኘት ምንም ኃጢአት የለውም። ይሄ በጣም ሌላው ለማህበረሰቡም ለኢትዮጵያ ሕዝብም ለወንድሜም ለእናንተም የምነግረው ምንድን ነው፣ በጣም ልብ ያላቸው አቅም ያላቸው ከራሳቸው አልፈው ድንበር ተሻግረው መጥተው adopt የሚያደርጉት ወላጆች በጣም ሊመሰገኑም ይገባል። ለምሳሌ የማርከስ ሳሙኤልሰን እናት ወይም ቤተሰቦቹ ያን ልጅ ለዛ አብቅተውታል። ሌሎችም የአቢ ሹልዝ በሚገርም ሁኔታ ቴክሳስ ላይ በልጅቷን ትምህርቷን እንድትማር በውጭ ጉዳይ intern እንድታረግ አሁን ደግሞ እዚህ ዛፍ የሚባል ትልቅ company ከፍታ እንድትንቀሳቀስ ያደረገው ቤተሰብ ነው። ሌሎች ፓይለቶች አሉ። በጣም የሚገርም በጣም የሚደንቀኝ እዚህ ሀገር አባት ልጁን ልጁ ቆማ አባት እናቱን አጠፋ፣ ገደለ። ቅድም ያልከው ነገር ነው። ያለ ምክንያት አይሆንም የሚለው ነው። ከዛን በዛን ጊዜ ልጅቷ ወደ ህጻናት ማሳደጊያ ገባች። ማንም የሚያግዝ የሚረዳ ስለሌለ ሰውየውም ሄደ፣ እናትም ሄደች አይደለም። ስለዚህ የሚረዳ ስለሌለ ልጅቷ ገባች። ልጅቷ traumatic ሆና ያን ነገር እያስታወሰች እግሯ ተሳሰረ፣ እግሯ ተያያዘ፣ መንቀሳቀስ አልቻለችም። በዊልቸር መገፋት ምናምን በጣም ብዙ ችግሮች ነበሩ። የሚገርምህ እና በማደጎ ስርዓት ከዚህ አሜሪካ ሄዳ አሁን በሚደንቅ ሁኔታ Air Force ነች የአሜሪካ፣ ከአውሮፕላን ተከረባብታ ነው የምትወርደው። ምን ልፈልጌ ነው ይሄ መፍትሄ መስጫ መንገድ እንጂ ምንኮን ነው አይደለም ነው። ግን ምንድን ነው እኛ ማድረግና ማገዝ ማቅለል ያሉብን የሚባሉ አሉና ምናምን እዚህ እኮ አዲስ አበባም ላይ ያለው እኮ 49 50 ልጆችን የሚያሳድጉ። ስለዚህ ባህላችን ቱባና መልካም ነው። እኛ ብዙ ያላየናቸው ነገሮች አሉ። ስለዚህ adoption ን በ positive ነገር መታየት ያለበት ነው እንዳልከው። እናትም በጣም አሁንም ደግሜ የምናገረው ነገር ምንድን ነው፣ ሁልጊዜ ትላንትን በዛሬ አይን ነው የምናየው እኛ።
ችግር መፍቻም ስለሆነ
ለምሳሌ ችግሮችን ስንመለከት በቀዳማዊ ኃይለ ሥላሴ ጊዜ ከፍተኛ የመጀመሪያ ራብ የነበረው የዛን ጊዜ ነው። ከዛን ያን ልጆቹን ምን ይደረግ ሲባል የቀዳማዊ ኃይለ ሥላሴ ህጻናት ማሳደጊያ ካዛንቺስ ላይ ተከፈተ። የመጀመሪያው ካዛንቺስ ላይ አሁን የሴቶች ጉዳይ የማህበራዊ ጉዳይ ያለበት ታችኛው ህጻናት ማሳደጊያ ላይኛው ቢሮ ነበር ማስፈጸሚያ።
ካዛንቺስ ላይ ነበረ። እሺ።
ጳውሎስ ሆስፒታል ጎዳና ላይ ለሚገኙ እናቶች ሐኪም ቤት የሚሰጥ ነበረ። ብዙዎቹ አሁን ስዊድን፣ አውሮፓ ያሉት ልጆች ስትመለከት even last name ኣቸው ወይም ደግሞ እናንተም ሊያጋጥማችሁ ይችላል ኃይለ ሥላሴ ነው። ልጆቹ they wonder እንዴት ኃይለ ሥላሴ ሊሆን ቻለ? ስለዚህ ግን የኃይለ ሥላሴ የህፃናት ማሳደጊያ ነበረ በሚገርም ሁኔታ። እሱም ብቻ አይደለም፣ ያንን አይተው እቴጌ መነን ቀጨኔን ከፈቱ። በጣም የሚገርም ግቢ፣ ያን ሁሉ ግቢ። ከእንደገና ደግሞ ቀዳማዊ ኃይለ ሥላሴ ተፈሪ መኮንን ሲከፍቱ እቴጌ መነን መነን ከፈቱ። ቀዳማዊ ኃይለ ሥላሴ የወጣት ጥፋተኝነትን ወጣቶቹ ከሌሎቹ ጋር መታየት የለባቸውም ብለው የ juvenile ልደታ ያለው ሲከፈት እሳቸው ደግሞ የአለርትን ከፈቱ ማለት ነው። ስለዚህ ምን ለማለት ብዬ ነው፣ እኛ already ይሄ ከቀዳማዊ ኃይለ ሥላሴ ጊዜ ጀምሮ ከዛ በኋላ ደግሞ እንደምትመለከተው የደርግ መጣ፣ የሶማሌና የኢትዮጵያ ጦርነት። በዛ ደግሞ ብዙ የወደቁት ልጆች የህፃናት አምባ ወደ ኩባ ሄደው ብዙዎች ኩባ መኖር ጀመሩ።
የአምባ የህፃናት አምባ
በ77 ወይም ደግሞ እነ ቦብ ጌልዶፍ We Are the World ብለው በተነሱ ጊዜ በጣም ብዙ ልጆች ጣሊያን ገቡ። ከዛ ነች ደግሞ HIV AIDS እነ ዘውዱ Bedridden በነበሩበት ጊዜ፣ ማለት የአልጋ ቁራኛ ሆነው መንግስት ይረከበን ብሎ ባሉ ጊዜ። ስለዚህ አሁን ላይ ሆነን እንደምንኮን ነው አይደለም። ብዙዎችን እናያለን። አሁን አንድ እናት ነበሩ። አሁን ባለፈው በእናንተ ፕሮግራም ላይ እጅግ ነው ያለቀሱት። ቤተ ክርስቲያን ሄደው ሲጥሉ ግን ደብዳቤ ጽፈው ነው። ያ ማለት አሁን ላይ ሆነን እኚህን እናት መኮነን ወይም መናገር አያስፈልግም። ለምን ማንም አላገዘም አልረዳቸውም። ግን እሳቸው በቃ እንዳልከው ቅድም ውስጥን እንደገለጽከው እኚህ እናት ያንን ሊያደርጉበት የቻሉት እንደዛ። እኔ አንድ ታሪክ ልንገርህ። በአንዱ ከተማ ውስጥ ነው እና ምን ሆነ፣ ልጅ የ high school ተማሪ ነበረች። ከዛን ታረግዛለች። ቤተሰብ፣ ጎረቤት የመሳሰሉት በጣም ልጅቷን ዓይንሽ ላፈር አሏት። ከዛም ብድግ አድርጋ ልክ ከወለደች በኋላ የሰው ጫና ስለበዛባት ናዝሬት አዳማ ሄዳ ይሄ ልጅ ተጥሎ አግኝቼው ነው፣ የራሷን ልጅ ተጥሎ አግኝቼው ነው ብላ አዳማ ሆስፒታል፣ ሪፈራል የሚባል አዳማ ሆስፒታል ሰጠችና ከዛን ለማንኛውም ጉዳይ ብላ contact ቷን ጽፋ ሰጠች። ወላጆች በጣም ማወቅ ፈለጉና investigate ወይም ደግሞ ልጆችን ለማወቅ ሲፈልጉ ያው አዳማ ስለሚል ሲኬድ እዛ ስልክ ላይ ተደወለ። ከዛን እናት ይቅርታ፣ ያቺ እናት ብዬ ልበለው ያው ስለገለጽኩት already፣ እና እናት ሄዳ ስታይ ፎቶ ተልኮላታል። ልጁ ድንቡሽቡሽ ድንቡሽ ብሎ በጣም አምሮበት ምናምን አየች። ከዛን ይኸውልሽ ልጁ እንደዚህ ሆኗል ስትባል ሌላ ሰው ቢሆን የሰጠው አሁን እንደ ፖሊሱ በቃ ደስ ብሏቸው ምናምን ማደጎ ፈገግታው አለ። የዛን ገና ልክ ፎቶውን ስታይ መመለስ አልተቻለም። የወጣው ስሜት፣ የነበረው trauma፣ የነበረው ችግሮቹ ማለት ነው የእሷ። እና መጨረሻ ላይም ያው እኔ ነኝ እናት ነኝ ብሎ የማለት ነገር አለና ምንድን ነው ችግሮቻችን ችግሮቻችን
ችግሩ ነው ያንን የሚያመጣው ነው። እኔ እቃ እንኳን እኮ እንኳን ልጅ እቃ እንኳን እኮ አይጣልም።
እውነት ነው፣ እውነት ነው። ያለ ምክንያት
ስለዚህ ያንን የችግር ጊዜ እንዴት አለፈን የሚለውን ያንን ለዛ ለችግር ጊዜ የደረሱ ሰዎችን የማመስገን ልምድ ቢኖረን እላለሁ እኔ።
እሱ ነው ያንን ያሳለፍ ትክክል እሱ የግድ ነው፣ የግድ ነው፣ የግድ ነው፣ የግድ ነው፣ የግድ ነው አሉ።
አዎ እንጂ ሁልጊዜ ኮንነን አንችልም። ደግሞ ምንድነው መልካሙ ጊዜ ሲመጣ ወይም ብርሃናማ ሲሆን ጨለማውን መውቀስ አያስፈልግም። በጨለማው ጊዜ የደረሰው ማመስገን እንጂ። ምናልባት ከዚሁ ጋር እንድናያይዘው ብዬ ነው። እንግዲህ ቅዳሜ ከሰዓትም ላይ ይህንን የተመለከቱ የተለያዩ ፕሮግራሞችን እየሰራን ነው።
እሺ፣
እርስዎንም እዚህ የጋበዝንበት አንዱ ምክንያት እሱ ነው። ሀሳቦች ወይም ደግሞ ፕሮግራሞች ለተመልካቾች ሲደርሱ የባለሙያ እይታ ደግሞ ምን ይመስላል የሚለውን ነገር እንወያይ ዘንድ ነው እና የጋበዝነው። ወደ እሱ እና ወደ መጨረሻው ጥያቄ እንምጣ። አንዳንድ ልጆች ያገኘነው ምንድን ነው፣ እናቶቻቸው ወይ ቤተሰቦቻቸው ይገኙና እዚህ ጥያቄ ሲያቀርቡ ልጆች የት ናችሁ ብለው ሲሉ ልጆቹ ይገኙና ግን ቤተሰቦቻቸውን የማግኘት ፍላጎት አናይባቸውም አንዳንዶቹ። አንዳንዶቹ ደግሞ ልጆች ራሳቸው እናቴ አባቴ ብለው መጥተው ሲጠይቁ ሲያገኟቸውም እናያለን። እና ይህን አይነት ነገር ለምንድን ነው የሚነሳው?
እነዚህ በሶስት ወላጆች ላይ ይመሰረታል። ለምሳሌ እዚህ ያሉ ወላጆች በጣም ጥያቄ የሚጠይቁ ይሆንና እዛ ደግሞ ያሉ ወላጆች ልጆቹን ከወሰዳቸው በኋላ መቼም ያልመጡ ይሆንና ልጆቹ ራሳቸው ባላቸው ባህል አውሮፓ የሚኖሩ በአውሮፓው፣ አሜሪካ የሚኖረው በአሜሪካው ባህል ውስጥ ስላለ እነሱን ኢትዮጵያዊ ነህ ብሎ ለማምጣት እንዳልኩት ነው። በጣም ርቀው የሚኖሩና ሰው የማይደርስበት ጋር ካሉና ኢትዮጵያዊ ከሌለ ልጆቹ definitely አሜሪካ ይሆነዋል በቋንቋቸው በባህላቸው። ስለዚህ የእነሱን ባህል ስለሚወስዱ እኛ እንደምናደርገው አይደለም። እና even ራሱ ኢትዮጵያኖችም ያሉበት ነጮችም ያሉበት ስትመለከት ብዙ የማይደረጉ ነገሮች አሉ። ዝም ብለህ የልጅን ስበህ መሳም አይቻልም፣ ወይም ያንተ ያልሆነ ልጅም መያዝ አትችልም የመሳሰሉት። በጣም ሲርቁ ደግሞ በጣም ልዩነት አለ። ስለዚህ እንደነዚህ ወላጆች በጣም ርቀው በቃኝ ብሎ ካሉ አለ። ሌላው ደግሞ ሁለተኛው በወር አንድ ጊዜ ነው የሚገኙት። ሌላው ደግሞ የኢትዮጵያዊነት ጋር ያላቸው አሉ። ስለዚህ ይህኛውም ጥናትና ምርምር መካሄድ አለበት። እነዚህ ልጆች ማን ነው ወላጆቻቸው የሚለው ነገር መሰራት አለበት። ግን የመረጃም ላይ እጥረቶች አሉ። ምክንያቱም ብዙዎቹ አሁን ህጻናት ማሳደጊያዎች ወጥተዋል። በአብዛኛው የሚሰሩት የነበረው ዓለም አቀፉ ወይም ደግሞ ድንበር ተሻጋሪው የማደጎ ስራ ላይ ስለነበረ ሰው ደግሞ በፍላጎት በመፈለግም ላይ ስለነበረ ህጻናት ማሳደጊያዎቻችን የተመሰረቱት በተለይ ርቀው በማሰብ የተለያዩ ፕሮግራሞችን ወይም መፍትሄውንና ችግሮቹን አንድ ላይ የማስተካከል ስላልነበረ ከመርዳት ከአንጻር ስለነበር መረጃዎችም የሉ። ስለዚህ እዚህም ያለው ላይ መረጃ ተጠናክሮ በትክክል ታይቶ የትና የት ነው የትና የት ነው የሚኖሩት የሚለውንም አንድ ላይ ታይቶ መሰራት ያለበት በጣም ብዙ ነገር አለ እንጂ የልጆች አለመቅረቡ በትክክል አስተዳደጋቸው ነው። ምንም አይነት የኢትዮጵያን ባህልና ታሪክ በማያዩበት ሁኔታ ካሉ አናገኛቸውም። ትንሽ ግን የኢትዮጵያን ባህልና ታሪክ touch ካለው የኢትዮጵያ community ኃላፊነት ስላለበት ቡናውንም እንጀራውንም እንትን ሲል ይተዋወቃሉ። አንድ ሰው ከነሱ ውጪ ከነጮቹ ማህበረሰብ ውጪ አንድ ሰው ካወቁ ወይም ሁለት ሰው ካወቁ ከነዛ ጋር ጓደኛ የመሆን ነገር ስለሚኖር ስለ ራሳቸው ማወቅ ይፈልጋሉ። በጣም ደግሞ ከኢትዮጵያ ጋር የቀረቡ ካሉ ደግሞ እየመጡ እዚህ ራሱ ህጻናት ማሳደጊያ ወይም ደግሞ ልጆችን የሚረዱ ልጆች እንዳሉ አውቃለሁኝ። Adopt ነው። ስለዚህ access ያለው access እንበለው እንደ ልጆቹ ወላጆች አያያዝና አቀራረብ ስለሆነ በነዛ በወላጆቹ ይወሰናል ብዬ ነው የማስበው።
አቶ ተፈራ፣ ወደ ማጠቃለያው እየሄድን ነው። አንድ ወላጅ ልጆቹን ወደ በማደጎ ሲሄዱ እንግዲህ በተለያየ ሁኔታ ውስጥ ማለት ነው፣ ልጆቹን የማግኘት፣ በፈለገ ጊዜ ማየት ወይም ደግሞ የልጆቹን የእናትነት ወይም የአባትነት መብት የማግኘት ነገር ምን ያህል ድረስ ነው ከህግ አንጻር?
ከህግ አንጻር እንግዲህ በምናወራው በሁለቱም ነው። በሀገር ውስጥም ማደጎ ሆነ በውጭውም የማደጎ ስርዓት ትልቁን ሚና የሚጫወቱት የሚሄዱበት ሀገር ህግ ነው። ለምሳሌ ኢትዮጵያ ውስጥ አንድ እናት ያው እንግዲህ ልጁ ከተጣለ እና እናትና አባት ከሌለው ህግም አናነሳም። በማይድን በሽታ ተይዞ ግን ከዳኑ እና ልጆቻቸውን ከፈለጉ ወይም ደግሞ በጣም በኑሮ ዝቅተኝነት ካሉ እና የተወሰነ የኑሮና የህይወት ለውጥ ኖሮ ልጆቹ መፈለግ ሲጀምሩ ከመነሻው የእናትነት መብታቸውን ወይም የአባትነት መብታቸውን ይዘው ግን የልጁን የማሳደጉን መብት ግን ለማደጎ ለሰጡት ሰው ስለሚሰጥ ያላቸው መብት እነሱ ልጄን ሰጥቻለሁ ለማደጎ ብሎ ከማውራቱና እንትን ከማለት በስተቀረ እንደተወሰዱበት ሀገር ይለያል ማለት ነው። አሁን የአሜሪካውን ላውራ። የአሜሪካውን ሳውራ አንድ እናት እዚህ በማደጎ ስርዓት፣ በድንበር ተሻጋሪው የማደጎ ስርዓት ልጃቸውን ከሰጡ በኋላ እዛ ጋር ያበቃል። እዛ ጋር ነው የሚያበቃው። ስለዚህ ቀጣዩ ምን ይሆናል ማለት ነው? የነዛ የወላጆች መብት ነው። ከዛም በኋላ አገሪቷ ከዛኛው አገር ጋር ባረጉት ስምምነት፣ ኢትዮጵያ ከአሜሪካ፣ ኢትዮጵያ ከአውሮፓ፣ ከጣሊያን ባላቸው ስምምነት መሰረት የወላጆች ሁለቱ ወላጆች ስምምነት ወይም ደግሞ ባለው ሕግ መሰረት የመቀራረብና የመነጋገር ነገር ይኖራል እንጂ አንድ ጊዜ ወላጆች ልጆቻቸውን አሳልፈው ከሰጡ በኋላ የሚጠይቁት ጥያቄ አይኖርም። ሁለተኛው ደግሞ በፊት ልጁ በሚሄድበት ጊዜ ቅድም እንዳልከው በጣም በችግር ውስጥ ሆነው፣ በኢኮኖሚ ችግር ውስጥ ሆነው አሁን ግን በተለያየ ምክንያት አሉ ይታያል። አንድ ጊዜ ልጅ ምን አደረገች? እናት አያት ላይ ጥላ አረብ ሀገር ሄደች። ከዛን ከረዥም ጊዜ በኋላ ያቺ ልጅ አረብ ሀገር ሰርታ መጣች። አያት ግን ማሳደግ ስላልቻሉ ቀበሌ ሄደው ለሶስት ሰው አስመስክረው ልጆቹ ወጥተዋል በማደጎ። ስለዚህ ቤቱ ደመቀ ሞቀ። ስለዚህ እናት ምንድን ነው የምታደርገው? ልጆቼን ማወቅ ፈልጋለሁ ትላለች። ስለዚህ የቱ ጋር ነው ራሱ መነሻው ላይ እንደዚህ አይነት ጥያቄ የሚጠይቁት ማን ወላጆች ናቸው ብሎ መታየትም አለበት። እነዚህ ወላጆች እንግዲህ already የ right ኣቸው ተሰጥቷል። ስለዚህ አሁን አሜሪካን ሀገር ለዚህ ነው በግልና በግል ደረጃ ሄዶ ማናገር አይቻልም።
ወላጆቹም 18 ዓመት እስኪሞላቸው ማለት ነው።
እስከ 18 ዓመት እስኪሞላቸው ቅድም ያነሳው ጥያቄ ያ ነው። ስለዚህ እስከ 18 ዓመት ከሞላቸው በኋላ ምንም መልስ ካላገኙ ልጆቹ ማየትም አይፈልጉም። ለምን? ከ16 ዓመት በኋላ የሚጠይቀው ጥያቄ ለምን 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 አይመለስም። ለምን እንደዚህ ሆንኩ፣ ለምን እንደዚህ አደረኩ፣ ለምን እንደዚህ ደግሞ በጣም ብዙ ችግሮች አሉ። ይሄ ጥያቄ ሲነሳ even adopt የተደረጉት ልጆችና adopt ያደረጉት ወላጆችም እዛም ራሱ ከፍተኛ ጠብ ውስጥ ስለሚገቡ ብዙዎቹ ልጆች ለጎዳና ተዳዳሪ፣ ለእስር ቤት፣ ለምናምን ተዳርገው ነው ያሉት፣ ለ drug ተዳርገው ነው የሚኖሩት። ምክንያቱም ያንን ተከታትሎ ያንን የሚከታተልና የሚያሳውቅ ስለሌለ ማለት ነው። በእኛ case አሁን post placement report ለሚላክለት የመንግስት አካል ሄደው ነው እነዚህ adopt ያደረጉ ሰዎች ሄደው ያን ወረቀት የሚያገኙት እንጂ በቀጥታ ማንም adopt ያደረገን ወላጅ ማግኘት አይችልም። ይሄ ህጉ ነው። ስለዚህ አሁን እኛ ማጠናከር ያለብን ሁለት ነገር ነው። አንደኛ እነዚህ ወላጆች አየህ፣ አንድ company አለ፣ አሜሪካን ሀገር ድርጅት አለ፣ Both Ends Burning ይላል ድርጅቱ። እነዛም ጥያቄ አላቸው። ለምን ለምን ለምን? እነዚህም ልጄ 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 both burn ያደርጋል ጥያቄ አለ። ይህንን ለማስተካከል ግን የመጀመሪያውና ትልቁ ይህንን ስራ የገባበት የመንግስት አካል፣ ይህንን process የሚያደርግ የመንግስት አካል በደንብ የሚያስብበት ነው። ስለዚህ እነዚህ ወላጆች መጠየቅ ያለባቸው በማደጎ መጀመሪያ የህፃናት ማሳደጊያዎች ሄዶ ነው መጠየቅ ያለበት ከህጉ አንጻር። ከዛን ለነሱ በሴቶች ጉዳይ የሚላከው ኮፒ ለህፃናት ማሳደጊያ ይደርሳል። ኮፒ አድርገው የመስጠት ነው። አሁን ግን ያ የለም ዮናስ፣ የህፃናት ማሳደጊያዎች ተዘግተዋል። Adoption ላይ በጣም ከ1999 እስከ 2008 9 በጣም በጣም ብዙ ልጆች የወጡበት ነው። በጣም ብዙ ህፃናት ማሳደጊያ እስከ 100 ምናምን adoption agency የገባበት ነው። ህፃናት ማሳደጊያዎች በየሰፈሩ የነበረበት ሰዎች በመፈለግ በምን አሁን ያንን አሉ ወይ ስትል የለም። አሁን ያለው ራሱ ህጻናት ማሳደጊያዎችስ መንግስትስ ያለው አቋም ራሱ ህጻናት ማሳደጊያ ያስፈልጋሉ። በውጭው foster care ብለው ችግረኛ ልጆችን አይደለም ችግረኛ ልጅ አንተ ደጋግመህ ልጅህን ከትምህርት ቤት በሰዓቱ ካላነሳው የ parent right ይነሳና መንግስት ነው foster care የሚያስገባው ማለት ነው። ከዛን አንተ ወላጅ ነህ፣ የወላጅነት መብት አለ፣ ግን የ parent ልጁን ግን የማሳደግ ወይ ደግሞ መንከባከብ ምናምን የለም፣ በመንግስት ነው ያለው። ሌላ ሰው ነው ወስዶ የሚያሳድገው። በትክክል concept ኦችንና አሰራሮችን ባለማወቃችን ምክንያት የተተራመሰና ግልጽ ያልሆነ አሰራር የእውቀት ስላለ ያ ነው። ስለዚህ ከህግ አንጻር በድጋሚ ነገር አንድ እናት በማደጎ ከሰጠች የምጠይቀው ህጻናት ማሳደጊያውን፣ ህጻናት ማሳደጊያው መንግስትን፣ መንግስት ደግሞ ያንን የዛን መንግስት የሴቶችና የህፃናት ጉዳይ ወይም የህፃናት ጉዳይ የሚከታተለውን መደረግ አለበት ማለት ነው። እኛም ይሄን ችግር አይተን ነው የ Network of Family Service Professional እና እዚህም መጥቼ ደግሞ የ Center for Family Service ን አድርገን የምንሰራው የሀገር ውስጥ ማደጎ ማበረታታት ያኛው እንዳለ ሆኖ የነዛን ደግሞ navigate post adoption almost 80,000 ልጆች ወጥተዋል። ስለዚህ እነዛ ልጆች እንዴት እናርጋቸው ከሚመለከተው የመንግስት አካላት ጋር ባህሉንና ታሪኩን በማስተዋወቅ፣ ኤምባሲዎቻችንን በመክፈት፣ ሰዎች እንዲመጡ በማድረግ፣ ባህልና ታሪኮቻችንን በትክክል በማስተላለፍ ያንን ማድረግ ነው። ሌላው ደግሞ እነዚህ አሁን እንደኛ ያሉ ድርጅቶች ጋር አብሮ መንግስትም በመስራት ከሚመለከተው አካል ጋር መደረግ ያለበት። አሁን እኛ በራሳችን እያነሳናቸው ችግሩን አይተናሉ። Email and print የሚባል አለ ፕሮጀክት። ኢሜይል በእያንዳንዱ በዓለም ላይ ባለ ኤምባሲ የሰዎች የልጆቹን ሪፖርት በመቀበል እዚህ ላለው ወላጅ መመለስ መቻል አለበት። አንዱ የመጣንበት የ database እና information center መቋቋም አለበት። ልጆች data ቸው አንድ ቦታ ላይ መቀመጥ አለበት። አሁን ያለው እዛው የቀድሞ የቀዳማዊ ኃይለ ሥላሴ ህጻናት ማሳደጊያ የነበረው እዛ በጣም ብዙ መረጃ አለ እስካሁን ድረስ ባለው ሴቶች። ስለዚህ ያንን ወደ database ማምጣት፣ access እንዲኖረው ማድረግ፣ ልጆች የገባውን መረጃ እንዲያገኙት ማድረግ፣ ወላጆች ስለ ልጆቻቸው ያሉበትን ያለውን መረጃ እንዲያገኙ ማድረጎች መፍትሄ ሲሆኑ ግን በዘላቂነት ግን መነጋገር፣ መወያየት፣ መቀራረብና በጥምረት መስራት በጣም አስፈላጊ ነው ብዬ ነው የማምነው።
እናመሰግናለን። አቶ ተፈራ ኃይሉ የማደጎ ባለሙያ ናቸው። እንግዲህ ከማደጎ ስርዓት ጋር የተያያዙ ነገሮችን እንዲሁም ቅዳሜ ከሰዓት ላይ በተለያየ ጊዜ የምናቀርባቸው በውጭ ሀገር እንዲሁም በሀገር ውስጥ በተለያየ ሁኔታ ከቤተሰቦቻቸው ተለይተው ይኖሩ የነበሩ ሰዎችን በማገናኘት ሂደታችን ላይ ሙያዊ አስተያየታቸውን ሰጥተዋል። የቅዳሜ ከሰዓታችን ዝግጅቶች ይቀጥላሉ። አብራችሁን ቆዩ።
ኢቢኤስ HD፣ ኢቢኤስ ሲኒማ፣ ኢቢኤስ ሙዚቃ የኢቢኤስ ሶስት ቻናሎች ናቸው። እነዚህን ቻናሎቻችንን በአዲስ አማራጭ በሮኩ ቲቪ ይመልከቱ፣ ይደሰቱ፣ subscribe ያድርጉ። በሙዚቃ ዘና ማለት ሲያምሮ አዳዲስ የሀበሻ ቪዲዮ ክሊፖችን በኢቢኤስ ሙዚቃ ቻናል ምርጥ ምርጥ ዘፈኖች ያገኛሉ። በኢቢኤስ HD ቻናል ተወዳጅ የሆኑ ዕለታዊና ሳምንታዊ የቁም ነገርና የመዝናኛ መሰናዶቻችንን መርጠው መከታተል ይችላሉ። ልዩ ልዩ ዘውግና ታሪክ ያላቸው ኢትዮጵያዊ ፊልሞች እንደ ልቦ በሚያገኙበት ኢቢኤስ ሲኒማ ቻናላችን ደግሞ የፊልም ፍላጎቶን ማርካት ይችላሉ። እነዚህን ሁሉ በአዲሱ አማራጭ በሮኩ ቲቪ መከታተል ይችላሉ። ሮኩ ቲቪ በአቅራቢያው ከሚገኝ እንደ ቤስት ባይ ካሉ ኤሌክትሮኒክስ መሸጫ መደብሮች አሊያም ከኦንላይን ኢንተርኔት ተገበያይተው በኢቢኤስ ሶስቱም ቻናሎች ለ24 ሰዓት የሚተላለፉትን የምትመርጧቸውን የምትወዷቸውን ዝግጅቶቻችንን መከታተል እንደምትችሉ ስናሳውቅ በደስታ ነው። ተጨማሪ መረጃ ካስፈለገዎ ድረገጻችንን www.ebstv.tv ይጎብኙ። ኢቢኤስ።